Control ሊያደርጉብን እንደተፈለገ ማየት ትችላላችሁ። ዓለም አቀፍ የዚህ የ Pride Day ብለው የሚያከብሩት ነገር አለ። ከዛ ጋር አያይዘው እሱን sentiment፣ እሱን አስተሳሰብ በልጆቻችን አእምሮ ላይ ሲጫን ነው የምትመለከቱት። ምን ያህል እያጣናቸው ነው ልጆቻችንን፣ ምን ያህል ልጆቻችንን በእንዝላልነት፣ ምንም ይሄ ግብረገብ በሌለው፣ ኢትዮጵያዊ ባልሆነ፣ ለእኛ በማይመጠን ደረጃ ላይ ልጆቻችንን ወደ ዓለም አቀፉ ማህበረሰብ ላይ እያቀላቀሉ እየሰሩብን ባሉት ነገር ያክል ምን ያህል አሳልፈን እኛም እየተባበረን እንደሆነ ወላጆች እናንተ ራሳችሁን ጠይቃችኋል። ምን ያህል እየተባበራችሁ እንዳላችሁ ማለት ነው። Already ባለማወቅ ነው ይሄ የሆነ ያለው፣ እውቀት ከማጣት ነው እየሆነ ያለው። ግን በእውቀት ውስጥ ሆነ መስራት ካለብን ጊዜው አሁን ነው፣ ሳይረፍድ ሳይቃጠል በቅጠል።
እንደ ቸርነትህ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶች ወንድሞች፣ በየስፍራው ሁሉ ያላችሁ ወገኖች፣ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ምሕረቱን ስላበዛልን ቸርነቱን ስላበዛልን እንደገና ደግሞ በዚህ ቪዲዮ ተገናኝተናል። ዛሬም እንደተለመደው ከእግዚአብሔር ቃል እይታ አንጻር የምንነጋገር ይሆናል። ሁለት ሀሳቦችን ይዤ መጥቻለሁ ዛሬ። የመጀመሪያው ሀሳብ homosexuality በኢትዮጵያ ውስጥ ያለውን እንቅስቃሴን በተመለከተ መምህርና ደራሲ አብይ ይልማ የተናገሩት ሀሳብ አለ። እሱም ቪዲዮ የማጋራችሁ ይሆናል። እናንተ የእሳቸውን ቪዲዮ ተከታትላችሁ ሙሉን እንድትመለከቱ፣ እሳቸው የሚያነሱትን ሀሳብ እጅግ በጣም እንድንደግፍ፣ ምክንያቱም ይሄ የሁላችንም ጉዳይ ስለሆነ፣ የልጆቻችን ጉዳይ ስለሆነ፣ የእህት የወንድሞቻችን የሀገራችን ጉዳይ ስለሆነ ልንደግፍና ልንከታተለው ይገባል። እሱም ምንድን ነው? በኢትዮጵያ ውስጥ Color Days በመከበር ላይ እንደሚገኝ በተለያዩ የቪዲዮ ማስረጃዎች ለመመልከት ችለናል። ከነዚህም ቪዲዮዎች መካከል አንዱን ቀንጨብ አድርገው እሳቸው አጋርተውናል። ምንድነው በዚህ ቪዲዮ ላይ የምንመለከተው? ተማሪዎች የተለያዩ color ኦችን በመቀባት፣ ልብሳቸውን color በመቀባት እየጨፈሩ እየደነሱ ወደ ዝሙት ለዝሙት የሚገፋፉ እንቅስቃሴዎችን እያደረጉ በፍጹም ኢትዮጵያዊ በዓል ባልሆነ እንቅስቃሴ የሚያደርጉበት በዓል ነው። ይህ በዓል ደግሞ homosexual ን የሚያበረታቱ የሚደግፉ የዚህ ማህበር አባላት የሆኑ ሰዎች በምዕራቡ ዓለም ያሉ ሰዎች Pride Week በማለት ከሚያከብሩት በዓል ጋራ በተመሳሳይ ሀሳብ በተመሳሳይ ቀን የሚከበር ነው። የተለያዩ ቀለማትን በማሳየትና እንደምታውቁት የነሱ ሎጎ የነሱ ቀለማቸው እንደ ባንዲራ እንጠቀምበታለን ብለው የሚጠቀሙት የቀስተ ደመና color ን ነው። ስለዚህ በዚህ አይነት እንቅስቃሴ ልጆቻችን ውስጥ ለማስረጽ፣ ተማሪዎች ውስጥ ለማስረጽ ሙከራ የሚያደርጉበት ነው። በኢትዮጵያ ይህንን ሀሳብ ብዙዎች እንደነቁ እንደማይቀበሉ እጅግ በጣም ግልጽ ነው። ስለዚህ የሚጠቀሙት ስትራቴጂ ተማሪዎችን በመያዝ፣ ልጆችን በመያዝ በትምህርት ቤት በተለያየ curriculum ውስጥ በማስገባት እንደሆነ መምህሩ ተናግረዋል። እርሳቸው የተናገሩትን ቪዲዮ እንመልከትና አንዳንድ ሀሳቦችን የምንነጋገር ይሆናል።
ትምህርት ቤቶቹ የነዚህ የቀለማት ሳይንስን ማለማመድ ነው። ህጻናት ከትምህርት ቤት ጀምሮ የዚህ የቀስተ ደመና ቀለማትን በዛ መልኩ እንዲለማመዱት ሆን ተብሎ የተሰራ ነው። በ1970ዎቹ ነው በአሜሪካ የጀመረው። ከዛ 80ዎቹ ላይ already የአሜሪካን አብዛኛ ትምህርት ቤቶች ተቆጣጥረዋል። የአሜሪካ ትምህርት ቤቶችን ከተቆጣጠሩ በኋላ ዓለም ላይ ዲዛይን አድርገው የቀለማት ሳይንስን በእንደዚህ ይሄ የቀስተ ደመና ላይ የምታዩትን ቀለማት በዛ መልኩ አድርገው በየትምህርት ቤቱ፣ በየሀገራቱ፣ በየዓለማቱ ክፍል በማሰራጨት ሰርቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ ለመጀመሪያ ጊዜ ወደ ኢትዮጵያ የገባው ደግሞ እንዳልኳችሁ በ1990ዎቹ መጨረሻ አካባቢ ነው። ይሄ የሆነበት ዋነኛው ምክንያት ሲገባ የገባበት ዋነኛው ነገር በ international ትምህርት ቤቶች አማካኝነት የመጀመሪያው የእነሱን የሆነ የዚህ የግብረ ሰዶማውያን ባንዲራ ብሎ የሚል በጣም ነው የሚያበሳጨው። ያን መሰለ የቀስተ ደመና እግዚአብሔር እሱን ወደ ኋላ አስረዳቸዋለሁ። የእግዚአብሔር ሀሳብ የነበረበትን ነገር አጋንንቱ ዓለም እግዚአብሔርን ለማበሳጨት እየተጠቀመ ያለበትን መንገድ ሆን ተብሎ ተሰርቶ በዚህ መልኩ controlled እንዲሆንና ለበቀል በመጠቀም እንዴት ለዛ እንዳያደርጉት ነግራቸዋለሁ። ለዛ ለመጠቀም በሚል already ነገሮችን hijack አድርገው ተጠቅመው ወደ የትምህርት ቤቱ እንዲሰራጭ የተደረገበት ምስጢር አለ።
Color Day በማለት በሚከበረው ስርዓት ውስጥ እንዴት አድርገው homosexual እንቅስቃሴያቸውን እንደሚያስገቡ መምህሩ ተናግረዋል። በነገራችን ላይ የሰይጣን እቅድ እግዚአብሔርን ማበሳጨት ነው። እግዚአብሔርን ከሚያበሳጭባቸው ነገሮች ዋነኛውና የመጀመሪያው ደግሞ የእግዚአብሔር የሆነውን ሰው በመያዝና ሀሳቡን የእግዚአብሔርን ሀሳብ በማስጣል የራሱን ሀሳብ በማስረጽ ወደ ሲኦል በመንዳት እግዚአብሔር እንዲያዝን ማድረግ ነው እቅዱ። ስለዚህ አንዱ የሚጠቀምበት ስርዓት ደግሞ ይሄኛው ጭፈራው ነው፣ እብደቱ ነው፣ እንደምትመለከቱት ያለው ነው። በዚህ በ color day ጭፈራ ውስጥ እንደተመለከታችሁት ሰዎች እርስ በርሳቸው ሁለት ሁለት ሆነው በሚያደርጉት እንቅስቃሴ የመዳራትን ስሜት፣ የዝሙትን ስሜት የሚያሰርጹ እንቅስቃሴዎችን ተመልክተናል። ሌላው ነገር ሁለት ሀሳቦችን ልብ ብለን እንድንመለከት የምፈልገው ነገር የመጀመሪያው ነገር የእብደት day ተብሎ ነው የሚከበረው። ምናልባት ሐሴት እንዳደረጉ በጣም እንደተደሰቱ ሊሰማቸው ይችላል። ግን የምንደሰትባቸው ሌሎች እግዚአብሔር የማያዝንባቸው ብዙ እንቅስቃሴዎች አሉን። በነዛ ልንጠቀም እንችላለን። ይሄ እግዚአብሔር የሚያዝንበት ከኛም culture ጋር በፍጹም የማይሄድ ሀሳብ ነው። ስለዚህ ማበድን crazy day ን የሚያከብሩበት እንቅስቃሴ ነው። እነዛኞቹም ይህንኑ ተመሳሳይ ነገር ነው የሚያደርጉት። ሁለተኛው የዝሙት እንቅስቃሴ ነው። የፈለገ ሰው ከፈለገ ሰው ጋር የሚያደርግበት እንቅስቃሴ በአደባባይ በጎዳና ላይ በተመለከታችሁት አይነት እንቅስቃሴ የሚያደርጉበት ነው። ሌላው homosexuality ን የሚያበረታቱበት ነው። የተለያዩ color ኦችን ነው የሚጠቀሙት። እንደምታውቁት የቀስተ ደመና ቅድም እንደተናገርኩት color ን ነው የሚጠቀሙት። ስለዚህ color day በማለት በተማሪዎች ውስጥ ለማስረጽ የሚፈልጉት ሀሳብ ይሄንኑ ነው። በተማሪዎች በትምህርት ቤት በ KG ደረጃ ሳይቀር በሚሰጡ ደብተሮች ላይ ይሄንን color ለማስቀመጥ ጥረት እያደረጉ እንደሆነ መረጃውን መምህሩ አውጥተዋል። ባንዲራችን ይሆናል፣ ዓለምን በዚህ እንቆጣጠራለን፣ ኋላ ላይ አንድ ስንሆን እኛ የምንጠቀመው ባንዲራ ይሄንን ባንዲራ ነው የሚል ሚስጥራዊ ዓላማና ንግግር እንዳላቸውም እሳቸው ተናግረዋል። በነገራችን ላይ በኢትዮጵያ ውስጥ የለም ብለን የምናስብ ሰዎች እንኖራለን። ይህንን የምንቃወም ሰዎች እንኖራለን። ነገር ግን በፍጹም እንደሱ አይደለም። እኔ ከ10 ይሁን ከ11 ዓመት በፊት አንድ ፕሮግራም ላይ መንፈሳዊ የሆነ ፕሮግራም ላይ ተገኝቼ ነበረ። አገልጋዩ በሚያገለግልበት ጊዜ በመንፈስ ቅዱስ በመረዳት ከተናገረው መልእክት መካከል አንዱ እዚህ ጉባኤ መካከል homosexual የሆናችሁ ወጣቶች አላችሁ የሚል ንግግር ተናገረ። ጉባኤው ሁሉም ሰው አይኑን እንዲጨፍን አስጠነቀቀ። ከዛ በኋላ እጃችሁን አሳዩኝ አለ። በርካታ ሰዎች እጅ እንዳወጡና እንደተመለከተ ሲናገር ሰምቻለሁ። የለም የሚሉ ሰዎች መኖሩን አውቀን እንዳንነቃ የሚያደርጉ ሰዎች ናቸው። እንደውም በቅርቡ በግልጽ ኢትዮጵያውያን የሆኑ ወጣቶች በዚህ እንቅስቃሴ ውስጥ እንዳሉ እየተናገሩ እንደሆነ ሰምተናል። ሁለት አርቲስቶችም ዘፈን እንዳወጡና በዚህ homosexual ን በሚያበረታቱ ማህበርተኞች ውስጥ ማህበር ሆነው ከፍተኛ ስፖንሰር ተደርጎላቸው ዘፈን እንዳወጡ ተመልክተናል። በዚህ ክሊፕ ላይ ብዙ ጓደኞቼ፣ ብዙ ዩቲዩበሮች፣ ብዙ ሚዲያዎች እየተቃወሙ አስተያየት እንደሰጡበት ቪዲዮ እንደሰሩበት ተመልክቻለሁ። እናንተም እንድትመለከቱ ደግሞ ነቅተንም ከመምህሩ ጎን በመቆም ነቅተንም ልጆቻችን እንድናስመልጥ፣ እህቶቻችን እንድናስመልጥ፣ ወገኖቻችን ራሳችንም እንድናመልጥ ያስፈልጋል። በከፍተኛ ገንዘብ ተመድቦለት ሆን ተብሎ የሚሰራ ነው። ይሄ ክሊፕ ይሰራል። ከዛ በኋላ በታወቀ ሚዲያ ላይ ከፍ ብሎ እንዲታይ በሚያስችል ሚዲያ ላይ ይለቀቃል። ምክንያቱም ከፍተኛ በጀት ይመድቡለታል። ከዛ በኋላ ሰዎች ደጋግመው ያንን ሲያዩ የዓላማ በአይምሯቸው ውስጥ ይገለጻል ማለት ነው። መምህር አብይ ሲናገሩ እንደሰማነው መዝሙረ ዳዊትን ደጋግመን በምናነሳበት ጊዜ የእግዚአብሔር ሐሳብና የእግዚአብሔር መንፈስ በውስጣችን ውስጥ ኃይል ያገኛል አሉ። ስለዚህ እነዚህኞቹንም በዘፈን መልክ ያወጡትን ደጋግመን በምንናገርበት ጊዜ የእነሱ ሀሳብ ይቆጣጠረናል። ያም ሀሳብ ነው የተናገሩት። አንድ homosexual የሆነ ሰው አፍንጫው ላይ ቀለበት አንጠልጥሎ የተለያዩ ንቅሳቶችን ተነቅሶ የሚናገርበት ዘፈን ላይ ዘፈኑ ንግግር ውስጥ ሲናገር ምንድን ነው የሚለው? እያንዳንዳችሁ ወደ ሲኦል አብራችሁኝ ትገባላችሁ፣ የትም አታመልጡም፣ እኔ የምለውም ብላችኋል፣ ደጋግማችሁ ተናግራችኋል፣ ተገዝታችኋል በማለት ይናገራል። ያ በመደጋገም ሰዎች ያ ይወርሳቸዋል የሚል እምነት አላቸው። እንደሱም ነው ደግሞ የሚሆነው።
እንደሱም ነው የሚሆነው። ዘፈኑን በምንልበት ጊዜ፣ ደጋግመን በምንልበት ጊዜ ያንን ነው የሚናገረው። ተመልክታችኋል። እዚህ ጥፍራቸውን አሰርተው በጥፍራቸው ላይ ሳይቀር የነሱ ሎጎ የነሱ ሀሳብ ያለበት አለባበሳቸው ያንን color የሚደግፍ አለባበስ ነው የለበሱ። የተነሱትን ፎቶ ልብ ብላችሁ ብትመለከቱ አንድ ወንድ በሁለት ሴት ታቅፎ ትመለከታ። ሁለት ሴቶች አብረውት ሆነው ነው የምትመለከቱት፣ ወይም ሁለት ሴቶች አንድ ወንድ ጋር ሆነው ነው የምትመለከቱት። አለባበሳቸው፣ እንቅስቃሴያቸው፣ ዘፈኑ ሲጀምር የሚያሳዩት የጣት ምልክት። ከዚህ በፊት አንድ ወጣት ዘፋኝም ይህንኑ ነገር ሲያደርግ ተመልክተነዋል። ይሄ በነሱ ለአውሬው የሚመለክበት፣ ለአውሬው በሚደረግ አምልኮ፣ በሚሰጥበት አምልኮ ስርዓት ላይ የሚደረገውን ስርዓት ነው በዚህ የምንመለከተው። እንዲሁም በተከፈተ በር ከውጭ ብርሃን ይታያል፣ ውስጥ ጨለማ ነው። ዘለው ሲገቡ የሚያሳይ ነገር እንመለከታለን። ይሄን ትርጉሙን መምህር አብይ ጥሩ አድርገው አስቀምጠውታል። ይሄ ትርጉሙ ምንድነው? ከብርሃኑ ዓለም ወደ ጨለማው መጥቻለሁ ወይም ወደ ሲኦል ገብቻለሁ የሚል ቀጥተኛ ትርጉም ይዞ ነው የሚደረገው። እንግዲህ እነዚህ ሁለት እህቶቻችን ወደዚህ ስርዓት ውስጥ እንደገቡ ብዙዎችም እንደተቃወሟቸው ተመልክተናል። ምን ያክል እንደሚዘልቁበት አናውቅም። ምን ያክል እንደሚዘልቁበት አናውቅም። ግን እግዚአብሔር ይርዳቸው፣ እግዚአብሔር ይጠብቃቸው፣ እግዚአብሔር ይመልሳቸው። ኋላ ላይ ሕይወታችሁን ሽጡ እንደሚባሉ ምንም ጥርጥር የለውም። ሕይወታቸውን የሸጡ ሌሎች ብዙዎቹ አጋልጠዋል፣ ብዙዎቹ ተናግረዋል ይሄንን። ነገር ግን ደግሞ ገንዘብ ያታለላቸው፣ የተለያዩ ጊዜያዊ ጥቅም ያታለላቸው ሰዎች ደግሞ በዚህ ታስረው ቀርተዋል። ስለዚህ ይህንን መምህሩን ደግፈን እኛም ነቅተን ልንቆም፣ እንደ እግዚአብሔር ቃል ያልሆነውን በፍጹም እንደ እግዚአብሔር ቃል አይደለም ብለን ልንቃወም ያስፈልጋል። በሎጥ እንዴት ነፍሱን እንዳስጨነቀ በመጽሐፍ ቅዱሳችን እንመለከታለን። እነዚህ ሰዎች በዛ ስፍራ ነበሩና በሰዶምና በጎሞራ እንግዶች ወደ ሎጥ ጋር በሚገቡበት ጊዜ እነዚህን ሰዎች አምጣልን እንድንገናኛቸው አምጣ ብለው ሲታገሉት ሴት ልጆቹን እንዳቀረበ እንመለከታለን። ወንድ ያላያቸውን ሴት ልጆቹ። ነገር ግን እነሱን አንፈልግም አሉ፣ ታገሉ፣ በሩ ሊሰብሩ ታገሉ ይላል። ነገር ግን ሎጥ ጋር የመጡት እንግዶች መላእክት ነበሩና ዓይናቸውን ካሳወሯቸው በኋላ የሆነውን ታሪክ እናውቃለን። ሎጥንም ከዛ ፈጥነህ ውጣ እንደተባለ፣ ዞር ብለህም እንኳን እንዳትመለከት፣ ሚስቱ ዞራ በተመለከተች ጊዜ የጨው አምድ ሆና እንደቀረች ያንን ክፍል እናስታውሳለን። እንዲሁም በሮሜ ምዕራፍ 1 ላይ ስንመለከት እግዚአብሔርን ሊያውቁ ባልወደዱ መጠን፣ እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። እጅግ ያሳዝናል ወገኖች፣ እጅግ ያሳዝናል። ከነሱ ማንነት ጋር የማይሄድ ወንድ ከወንድ ጋር፣ ሴትም ከሴት ጋር ለፍትወት ለስሜታቸው አሳልፎ ሰጣቸው። ይሄ እጅግ በጣም አሳዛኝ ነገር ነው ወገኖች። እግዚአብሔር ለፈቃዳችን አሳልፎ ከሰጠን እጅግ በጣም አሳዛኝ ነገር ነው ወገኖች። ስለዚህ እነዚህ ሰዎች ለዚህ ነገር ተሰጥተዋል። እኛ ደግሞ ይህንን ነቅተን ልናስጥል፣ እህቶቻችንን ወንድሞቻችንን ልናስጥል በእኚህ መምህር ጥሪ ቀርቧል። በእሳቸው ላይ ብዙ ዛቻ እንደሚቀርብባቸው ተመልክቻለሁ። ብዙ ማስፈራሪያ፣ ብዙ የተለያየ የሚያሸማቅቅ ንግግር እንደሚደርስባቸው እሳቸውም ተናግረዋል። እንዲሁም ደግሞ ተመልክቻለሁ በተለያዩ ማህበራዊ ድረገጾች ላይ ሳያውቁትም ይሁን አውቀው የሚደግፉም ሰዎች በእኛው ሀገር እንዳሉ ተመልክቻለሁ። ነገር ግን እጅ ለእጅ ተያይዘን ይህንን ክፉ ሐሳብ፣ የሰይጣን ሐሳብ፣ እንደ እግዚአብሔር ፈቃድ ያልሆነ ሐሳብ፣ አውሬው እቅድ አድርጎ ይሰራበት ያለውን ይህንን ሐሳብ ልንቃወም በእግዚአብሔር ኃይልም ተሞልተን በመንፈስ ቅዱስ በመታገዝ ይህንን ሐሳቡን ልናፈርሰው ይገባል። በጌታ በኢየሱስ ስም የማይፈርስ ምንም ነገር የለም። ነገር ግን እኛ ነቅተን አስተውለን ይህንን ማፍረስ ይጠበቅብናል።
ከኢትዮጵያ ላይ ይሄ Color Day የሚባለው ቀን መታገድ ያለበት ቀን ነው ያልኩበት ምክንያት አለኝ። By the way እንደዚህ በመናገር ብቻ የምናቆመው አይደለም። የሚቀጥለው ዓመት ከምንሰራቸው ትላልቅ ስራዎች መካከል አንዱ ይሄ ነው። ምክንያቱም already መታገድ ያለበት መታገድ ያለበት ለምን ቢባል ምክንያቶች፣ ምክንያቱም የኢትዮጵያን ጉዳይ ምን ያህል አደገኛ ማህበረሰቡ የነቃበት ደረጃ ላይ እንዳለ እያወቁ ስላሉ እኛን fight የሚያደርጉን፣ እኛን የሚዋጉን ለዚህ ነው። ውድ ቤተሰቦች፣ የሚያስፈራሩን፣ የሚዝቱብን ለዛ ነው። ምክንያቱም already ነቅተናባቸዋል። ሰውን እያነቃን ያለ ነው። በዚህ የተነሳ ደግሞ እኛ ላይ የሚያስቧቸው ትላልቅ አጀንዳዎች ስላሉ በመተባበር አብረን በመስራት ልጆቻችንን ማስመለጥ ማሳለፍ የምንችልበት ጊዜው right now አሁን ነው።
አሁን ነው መንቃት ያለብን ውድ ቤተሰቦቼ። ሳይታወቁ ስር ለስር ሰዶ ነገሮች በጣም መስመር እየሳቱ ያሉበት ጊዜ ላይ ነው የምንገኘው። ስለዚህ ማትረፍም ካለብን የምናተርፋቸው ጊዜ አሁን ነው።
አንድ የሚያሳዝን ነገር ልንገራችሁ። በእንግሊዝ ፕሪሚየር ሊግ ላይ አብዛኞቻችን የእንግሊዝ ፕሪሚየር ሊግን እንመለከታለን፣ እንደግፋለን፣ እናያለን፣ ደስ ይለናል። ነገር ግን አንዱን ሳምንት ይሄ የ homosexuality ደጋፊዎች የሆኑ ከፍተኛ ገንዘብ በመመደብ አንዱን ሳምንት ስፖንሰር እንዳደረጉ ያለፉት ዓመታት ላይ ተመልክተናል። ያለፈውን 2 ዓመት ይህንን ተመልክቻለሁ። ስለዚህ አንዳንድ ቻናሎች አናስተላልፍም ይህንን በማለት እንዳቋረጡ እንመለከታለን። የተለያዩ ሀገሮች ላይ ጠንካራ የሆነ ሕጎችን ጭምር አውጥተዋል። ይህንን የሚደግፍ ንግግር የሚናገሩ ሰዎች፣ ይህንን ቪዲዮ በፌስቡክ በተለያየ ድረገጻቸው ላይ የሚያሰራጩ ሰዎች እስከ መታሰር፣ እስከ እድሜ ልክ እስራት ድረስ የሚያደርስ ቅጣት እንደሚቀጡ እናውቃለን። በኢትዮጵያ ውስጥም ይህንን በፍጹም እንደማንደግፍ መንግስትም እንዳልተቀበለው የተለያዩ ጥያቄዎች ቢቀርቡም no እንደተባለ ግልጽ ነው። ነገር ግን እነሱ ለማስረጽ የሚችሉባቸውን መንገዶች ሁሉ እንደሚጠቀሙ፣ ከፍተኛ በጀት እንደሚመደብና በዚህ ትውልዱን ለማጥመድ፣ ወጣቶችን ለማጥመድ እንቅስቃሴ ላይ እንዳሉ የተመለከትንበት ቪዲዮ ነው።
በመጨረሻው ዘመን በዚህ እንዝላልነት በሞላበት በዚህ ዘመን ላይ የሰው ልጅን mind በመጠቀም እግዚአብሔርን ማበሳጨት፣ እግዚአብሔርን ማስቆጣት ኪዳን ያደረገበት ነው። ከምድር ጋር covenant የገባበት ነው። ዳግመኛ በውሃ አላጠፋም ብሎ ማለት ነው። ያንን በውሃ አላጠፋም ተብሎ የተባለበትን ኪዳን መሰረት ተደርጎ በመጨረሻው ዘመን ላይ ያንን እንደ ባንዲራ አድርገን ካነሳነው ምን ማለት ነው? እግዚአብሔርን እናስቆጣዋለን፣ እናበሳጨዋለን ብለው መናፍስቶች እግዚአብሔርን ለማበሳጨት፣ እግዚአብሔርን ለማስቆጣት በሚል ቀስተ ደመናን የግብረ ሰዶማውያን ባንዲራ አድርገው አመጡት ማለት ነው።
እንግዲህ ሁለተኛው ሀሳቤ ደግሞ በተለያዩ የአዋልድ መጽሐፍቶች ላይ የተጻፉ መጽሐፍቶችን ስንቀበል እንዲሁም ገድላትን ድርሳናትን ስንቀበል እንዴት አድርጎ ከእግዚአብሔር ቃል ጋር እንደሚጋጭና ከእግዚአብሔር ሀሳብ እንደሚያወጣን ደጋግመን ስንመለከት ቆይተናል። ዛሬም ደግሞ አንዱን ሀሳብ እንድንመለከት እፈልጋለሁ። መምህር የተናገሩትን ንግግር ወንድሞች ምላሽ የሰጡበትን ሀሳብ ነው መናገር የምፈልገው። ስለ እመቤታችን ቅድስት ድንግል ማርያም የተናገሩት ንግግር ላይ ዓለም የተፈጠረው ስለ እርሷ ነው የሚል ንግግር ተናግረዋል። እርሷ ቤዛ እንደሆነች ሲናገሩ አድምጠናቸዋል። ባለፈው ሳምንት ያነሳሁትም ሀሳብ ነበረ። ተመልከቱ ምን እንደሚሉ።
ዓለም የተፈጠረው ማርያም ስለሚለው ስም ነው። ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት። ቀድማ የብሉይ ኪዳንን ሰዎች በቃል ኪዳኗ በረከትና ጥላ አስቀድማ ከመከራ ትጠብቃቸው ነበረ።
መቼም የማይሰማ ነገር የለም። በዚህ ዘመን የማንሰማው ነገር የለም። ብዙ ብዙ ነገሮች ነው የምንሰማ ያለ ነው።
ብዙ መምህራን ይህንንም ደጋግመው ሲያነሱ እንመለከታለን። መነሻ ሀሳባቸው ደግሞ የማርያም ገድል ላይ የተጻፈውን ነው የሚያነሱት። እነዚህን መጽሐፍቶች አነባለሁኝ በፍጹም ከእግዚአብሔር ቃል ጋር የሚጋጩ ናቸው። ስመለከታቸው አንዳንዶቹ እንደውም ያሳፍራሉ። ማርያምን የሚያከብሩ ሳይሆን ማርያምን የሚያዋርዱ ናቸው። ስለዚህ እነዚህ ሀሳቦች ከእግዚአብሔር ቃል አንጻር በፍጹም ይጋጫሉ የሚል ሀሳብ ነው ወገኖች የሚያነሱት።
ድርሳናት፣ ገድላት፣ የተአምራት መጽሐፍ፣ መጽሐፍ ቅዱስ ያልተቀዳ፣ ያልተወሰደ፣ የሌለ፣ መጽሐፍ ቅዱስ ላይ የሌለ ነገር ፈጥረው ስለሚናገሩ ይሄ ትምህርት የአጋንንት ትምህርት ነው። ለማርያም ስም ተብሎ ነው ዓለም የተፈጠረው ነው። ይሄ እኮ የጥበት የመጨረሻው ደረጃ እኮ ነው። ጅብ፣ ጦጣ፣ ዝንጀሮ፣ ይሄ ሁሉ ስለ ማርያም ሲል ተፈጠረ። ትንሽ አይሰቀጥጠውም እንደዚህ ብሎ ሲዋሽ? ኤፌሶን 1 ቁጥር 10 በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። መጠቅለያው ክርስቶስ ነው። አሁን ትግሉ ምንድን ነው? ወደ ማርያም ለማምጣት ነው። ልክ እግዚአብሔር አብ በማርያም እንዳዳንን አድርጎ ለመሳል ነው። ማርያም ብታድንህማ ኢየሱስ መምጣት አላስፈለገውም። በከንቱ ለምን ይሞታል መጥቶ?
የቆላስይስ መጽሐፍ ምዕራፍ 1ን ስንመለከት ነገሮች ሁሉ በእርሱ እንደሆኑ ደግሞም ለእርሱ እንደሆኑ ክፍሎቹ በደንብ ይነግሩናል። ሐዋርያው ጳውሎስ ይህንን ነው ያስቀመጠልን። መጽሐፍ ቅዱሳችን በአብዛኛው የሚናገረው ነገር ሁሉ በክርስቶስ ኢየሱስ በኩል እንደሆነ የሚናገር መጽሐፍ ነው መጽሐፍ ቅዱሳችን። ሌላ ሐሳብ ስንናገር ግን ከዚህ ጋር ይጋጭብናል።
በፍጹም ይጋጭብናል። በእርሱ ተፈጥረዋል ይላል፣ ደግሞ ለእርሱ ተፈጥረዋል በማለት ይናገራል። ይሄ ነው እኔ የተፈጠርኩት ለእግዚአብሔር ክብር ነው፣ ለእግዚአብሔር ክብር እንዲሆን ነው። እመቤታችን ቅድስት ድንግል ማርያም የተፈጠረችው ለእግዚአብሔር ክብር ነው። እርሷ የተሰጣትን አገልግሎት ፈጽማ እግዚአብሔርን አክብራ የባሪያቱን ውርደት ተመልክቷልና ብላ ክብርን ለእርሱ ሰጥታ በጊዜዋ በዘመኗ እግዚአብሔርን አገልግላ አልፋለች። ልክ ሌሎቹ አገልጋዮች እንዳለፉት እነ ዳዊትን ብናነሳ እነ ሙሴን ብናነሳ ትኩረታቸው ክርስቶስ ኢየሱስ ነው። በብሉይ ኪዳን ያሉት እንኳን ወደ ክርስቶስ ኢየሱስ እያመለከቱ ይናገሩ እንደሆነ እንመለከታለን። ትንቢት ይናገሩ እንደሆነ እንመለከታለን። ባለፈው ቪዲዮ ላይም እንደተነጋገርነው ጌታ ኢየሱስ ክርስቶስ ራሱ በሉቃስ ወንጌል ላይ የተናገረው ንግግር መዝሙራት ስለኔ ይናገራሉ፣ ሕግም ስለኔ ይናገራል አለ። ሙሴን ጠቅሶ በሕግ መጽሐፍት ላይ ሙሴ ነው የጻፈው። እንደምናውቀው ኦሪቶችን አምስቱንም ኦሪቶች የጻፈው ሙሴ ነው። ስለዚህ ሙሴ ስለኔ ነው የሚናገረው አለ። እናንተ የምታከብሩት ሙሴ ራሱ ስለኔ ነው የሚናገረው ብሎ ሲናገር እንመለከት። መዝሙራትም ይላል። መዝሙራት ስለ ኢየሱስ ክርስቶስ ነው የሚናገሩት። ስለዚህ በአዲስ ኪዳናችንም ስንመጣ ሐዋርያቱም ስለ እርሱ ነው የሚናገሩት፣ በእርሱ እንደተፈጠረ ነው። ይሄ ቆላስይስ መጽሐፍን በደንብ አድርገን ብንፈትሽ ይህንን ነው የሚናገረው። እኛ ለእርሱ ነው የተፈጠረው። ደግሞ እግዚአብሔር አምላክ ዓለማትንም በእርሱ ለመጠቅለል ነው እቅዱ። ስለዚህ ፓስተር ትዝታው ሳሙኤልም ያስቀመጠውንም የእሱንም ምላሽ ተመልክተናል። እኛ ደግሞ መጽሐፍ ቅዱሳችንን ትኩር ብለን እንድንመለከት፣ እንድናጠና፣ እንድናነብ ሌሎች መጽሐፍቶችን በፍጹም አናያቸው፣ አንመልከት፣ አናንብባቸው ማለት አይቻልም። እንደውም ማንበብ ነው ያለብን። አንብበን ከእግዚአብሔር ቃል አንጻር ግን ልንፈትሻቸው እንችላለን። መጽሐፍ ቅዱሳችን ሌሎችን መጽሐፍቶች የምንመረምርበት መሳሪያ ነው። ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ። ስለዚህ ሌሎችን መጽሐፍት ካነበብን በኋላ እንደ እግዚአብሔር ቃል አይተን መዝነን እንደ እግዚአብሔር ቃል ያልሆኑትን አንቀበልም ማለት ነው። እንደ እግዚአብሔር ቃል የሆኑትን ደግሞ እየተቀበልን እንዲሁም እየኖርናቸው እያደረግናቸው መሄድ ነው። ይሄ ነው ክርስትና። ክርስትና ማለት ሕይወት ነው። እርሱም የእግዚአብሔር ቃል የሆነውን እውነት በሕይወታችን መኖር ነው። ስለዚህ ወገኖች ሆይ ደጋግሜ እንደምናገረው የእግዚአብሔርን ቃል ትኩር ብለን እንድንመለከት እንዲሁም ደግሞ በሕይወታችን መተግበር እንድንችል እግዚአብሔር ጸጋውን ያብዛልን። ይህንን አጭር መልእክት ለማስተላለፍ ነው። በሚቀጥሉት ቪዲዮዎች ላይ የተለያዩ ሀሳቦችን እናነሳለን። ይህ ሀሳብ ከተመቻችሁ like እንድታረጉ፣ share እንድታረጉ አበረታታችኋለሁ። እንዲሁም በመጀመሪያው ሀሳቤ ላይ መምህር እና ደራሲ አብይ ይልማ የተናገሩትን ሀሳብ ሁላችንም በአካባቢያችን በስፍራችን ስንመለከት ነቅተን እንድናስቆም፣ ነቅተን no ማለት ያለብንን no እንድንል፣ በኢትዮጵያ ምድር ላይ ሊቆም የሚገባውን እንድናስቆም፣ በየበኩላችን የራሳችንን ድርሻ እንድንወጣ እግዚአብሔር አምላክ ጸጋውን ሁሉ ያብዛልን። ይህንን ሀሳብ ለማስተላለፍ ነው። ወገኖች ሰላም ቆዩልኝ። ሰላማችሁ ይብዛ።